እንደምን ዋላችሁ፣ እንደምን አደራችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ ደግሞ ቀለል ያለ የዶሮ ምግብ ለራት የሚሆንም ለምሳም የሚሆን አዘጋጃለሁ። ምን ምን እንደሚያስፈልገኝና እንዴት እንደምንሰራ አብረን እንሄድላችኋለሁኝ። ይዤ የመጣሁት የዶሮ ስጋ፣ እዚህ ደግሞ የሽምብራ ዱቄት፣ ቁንዶ በርበሬ፣ ሰሊጥ ሁለት አይነት ጥቁርና ነጭ፣ ጨው እና ይሄ ደግሞ ሶያ፣ የጅንጅብል ሶያ ነው። ይሄ ታባስኮ፣ ይሄ normal ሶያ። እዚህ ደግሞ ያለፈው አመት የፈጨሁት ዝንጅብል ማለት ነው። አሁን ዶሮውን ቆራርጣለሁ። በዚህ ልክ ነው የምንቆርጠው ማለት ነው። ምክንያቱም የዚህ አገር ዶሮ ጣዕሙን እኛ በምናምን ካላጣፈጥ ነው በስተቀር ካርቶን ካርቶን ነው የሚል ለማለት ነው። ችግሩ ከለመዱ አንድ ጊዜ፣ አሁን ባለቤቴ ይሄን ለምዶ ሌላ ዶሮ መብላት አይችልም። ያገኘነውን አጣፍጠን okay፣ ይኸውላችሁ ብዛቱን እንደ ቤተሰቦቻችሁ ነው የምታደርጉት። ይኸው ዶሮውን ቆራረጥኩት። የሽምብራ ዱቄቱን እንዲህ አድርጌ ይኸውን በእጄ በደንብ አድርጌ በሽምብራ ዱቄቱን በደንብ እናሸዋለን ማለት ነው። በደንብ የቶሎ ቶሎ ምግብ ነው። በጣም ይጣፍጣል። ሞክሩት። ይኸውላችሁ እንዲህ እያደረኩኝ እሺ፣ እዚህ መጥበሻዬን አግላለሁ እስከዛ ድረስ። ዘይት የምታደርጉት የፈለጋችሁት ነው። እኔ ግን የሱፍ ዘይት ነው የምጠቀመው ለመጠባበሻ። ትንሽ የዘይት ነው የማደርግበት። እንደዚህ እሱ እስኪሞቅ ድረስ እንዲያደርጋለሁ። አሁን ይኸውላችሁ ትንሽዬ ጨው፣ ምክንያቱም በኋላ ቀምስን ብናደርግ ይሻላል። ትንሽዬ ነው የማደርገው። ያው ልኩ መንገር አልችልም፣ ምክንያቱም እናንተ እንደፈለጋችሁ ነው። ቁንዶ በርበሬ፣ ልኩን ያልነገርኳችሁ ምክንያቱም እንደ ቤተሰቦቻችሁ ይኸውላችሁ። እሺ፣ አሁን እዛ ጨምራለሁ ማለት ነው። ይኸው እንደዚህ ያደረኩ ማለት ነው። ይኸው ቀስ እያደረግን እሳቱን ቀንሰን እንጠብሰዋለን ማለት ነው። ያውን ቀስ እያደረግን እያየን እንገለብጠዋለን። ግን ገና ነው፣ ይኸውላችሁ ትንሽ ማብሰል አለብን፣ አንድ 5 ደቂቃ። ያውን እንገለብጠዋለን።
በጣም ነው የሚጣፍጠው። በእውነት ሞክሩት። መቼስ ያልሞከረው አይኖርም። ይህንን ብዬ አላምንም። ራሱ ሽምብራ ዱቄቱ ልክ እንደ ብስኩት ነው የሚያደርገው። ደግሞ በፈለጋችሁበት ከፈለጋችሁ በሰላጣ፣ ከፈለጋችሁ በሩዝ፣ በፈለጋ የሚበላ ነው። 5 ደቂቃ ደግሞ እንደዚህ እናበስለዋለን ማለት ነው። አሁን የምናደርገው ሶያ እናደርጋለን ማለት ነው። እንደ ፍላጎታችሁ ነው። እዚህም የሶያ የዝንጅብል አለበት፣ እሱም ትንሽ ጨምርበታለሁ። ከዛ እዚህ ላይ የምናደርገው ሰሊጡ፣ ሁለት አይነት ሰሊጥ ያልኳችሁ ነጭና ጥቁር፣ እሱም እንጨምራለን። ታባስኮ ግን እንደ ፍላጎታችሁ፣ እኔ ትንሽ ነው የምጨምረው፣ ምክንያቱም ባሌ የሚያቃጥል ስለማይበላ ነው። ያውላችሁ እንዲህ አድርጌ አሁን አማስለዋለሁ ማለት ነው። የሶያ አደራረጋችሁም ራሳችሁ እንደ ልካችሁ ወይም እንደ ቤተሰቦቻችሁ እንደምትወዱት ነው የምታደርጉት። ይሄን እናደርጋለን። ይኸውላችሁ ትንሽ የሶያ ጨምርበታለሁ። ቶሎ ማለት እንዲጣፍጥ፣ ይጣፍጣል፣ ግን ለሰሊጡ ትንሽ በሰል እንዲል ነው። እንዲህ አደርገዋለሁ። አሁን እዚህ ማሳያችሁ ያለፈው አመት ዝንጅብል ወቅጬ ያው ጋር ነው ማለት ነው፣ እንዳይበዛብን። እና ትንሽ የጨው ደግሞ አይደለ፣ ይኸውላችሁ እንደዚህ ይበቃል። አሁን እንደዚህ እንተወዋለን ለ2 ደቂቃ። ያው አሁን እንከድነውና ማባያ እሰራለሁ ማለት ነው። እዚህ ላይ ምሰራው ማባያ አተር ነው። እንደዚህ የጣሳ አተር ነው። አሁን ያው መጥበሻችን እንደዚህ ያደረግን አይደለም። ነጭ ሽንኩርት አንድ ሳይላጥ አንድ ተልጦ አድርገን የማርጌሪን ማለት የ vegetable ቅቤ ነው የምጠቀመው። ይህንን የምጠቀመው እዚህ አቅርቤያለሁ። እሱን አረግና አቀልጠዋለሁ ማለት ነው። እዚህ በደንብ ትንሽ እናዞረዋለን በደንብ አድርገን። ነጭ ሽንኩርቱ አንዱ እስከነ ልጫው ያስቀመጥ ያደረኩት፣ ምክንያቱም ነጭ ሽንኩርት ታውቃላችሁ በጣም ኃይለኛ ነው። እሱ ብዙ አይወድም፣ ኃይሉን ይቀንሰዋል። ልጣጩ ኃይል ይቀንሳል ይላሉ። ይኸውላችሁ አሁን እንደዚህ ትንሽ ይጋልልኝ እናዛዝረዋለን። ይሄ ነጭ ሽንኩርቱን። ትንሽ ቀላ ይበል ነጭ ሽንኩርቱ። አሁን ይበቃዋል። ይሄ አተሩን እንጨምራለን ማለት ነው። አሁን እንከድነዋለን። አንድ ለ5 ደቂቃ፣ ብዙ አንቆይም። ይኸው አሁን እዚህ ላይ አሁን ትንሽ የጨው እናደርጋለን። ሳናበዛ እንደ ልካችን ነው። ያው ቀለል ያለ ምግብ በጣም የማይከብድ፣ ተስፋ አለኝ እንደምትወዱት። እሺ፣ አሁን ሰሃኔን አዘጋጅቼ እመጣለሁ። እዚህ የተለያየ ሰላጣ ከጓሮ አምጥቻለሁ። ይሄ ደግሞ ባዚሊክ ነው። ይሄ parsley ነው። ፐርሴሞሎ የድንብላል ቅጠል ይህንን አጣጥባለሁ ማለት ነው። ይኸው ሰላጣዎችን አጥቤ አድርቄ አመጥቻለሁ። ይኸው ይሄ ድንብላሉ ቅጠል ነው፣ ምን ነው ከትፌው ነው። ይሄ ደግሞ ባዚሊኩ ቪዮላ ማለት ጠቆር ያለው ሌላ አይነት color ባዚሊክ ነው። እዚህ ደግሞ ያለው ድንብላል ነው። ይሄም ነጭ ድንብላል ይባላል። አሁን ሳህኔን ያው አዘጋጅቻለሁ፣ አስተካክላለሁ ማለት ነው። መጀመሪያ በአይን የሚበላው እንዲያረኩኝ አስተካክዬ እመጣለሁ። ሰላጣዬን እንደዚህ አድርጌያለሁ። አሁን አምጥቼ መገልበጥ ነው ማለት ነው። አድርጌያለሁ። አሁን ፐርሴሞሎ ማለት የድንብላል ቅጠል ትንሽ ነሳስ እናደርግባታለን። ባዚሊኳም ደግሞ ይኸውላችሁ እንዲህ አድርገን ጠቆርቆር ብሏል፣ ግን ይኸውላችሁ እንዲህ አድርጌ ሰርቻለሁኝ። ስራዬ እንደምትወዱት ተስፋ አለኝ። ያው እንዲህ አድርጌ አዘጋጅቻለሁ። ባሌ እስኪመጣ እየጠበቅኩ ነው፣ ግን ለእናንተ ለማሳየት ልቅመሰው። በእውነት ስሩና ቅመሱ። ይኸውላችሁ ዶሮዋ እንደዚህ መልኳን አሳምረን እንዲህ አድርገን አምጥተናል ብያለሁ። ይቅርታ አፌ ውስጥ ስላለ ነው። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ። በ like ም በ share ም የምትተባበሩኝ አሁንም በድጋሚ በጣም ነው የማመሰግነው። ቻው ቻው።